السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው نحمده ونشكره። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑ እያሰብኩ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው ኢንሻአላህ ተዓላ። በጣም በጣም ለሚፈጠረው የድምፅ መስረክረክ ከወዲሁ ይቅርታ ጠይቃለሁ። በጣም ግብዳ ጉንፋን ይዞኛል ወላሂ፣ እና በጣም ይቅርታ። መሀል ላይ የድምፅ መጥረግ ምናምን መሸርከት መስረክረክ ሊከሰት ይችላል። ከወዲሁ አስቀድሜ በድጋሚ ይቅርታ ጠይቃለሁ ማለት ነው ኢንሻአላህ ተዓላ። ውዶቼ፣ ዛሬ እንግዲህ ምርጥ ምርጥ ነገሮችን፣ ምርጥ ፕሮግራሞችን እና ይጠቅሟችኋል፣ ያስተምሯችኋል፣ እንዲሁም ደግሞ ቤታችን ለመስራት ጥሩ አማራጮች ናቸው መረጃውን ማወቃችን ብዬ አስባለሁ ማለት ነው። በዚሁ አጋጣሚ ርዕሱ ላይ እንደምታዩት ሆኖ እያለ በውስጡ ምርጥ ምርጥ ደግሞ ፕሮግራሞችን ይጠቅማቸዋል ብዬ ያስኩትን ከቤት ስራ ጋር የተያያዘ ምርጥ ምርጥ ነገሮችን ይዤላችሁ ነው የመጣሁት። በዚሁ አጋጣሚ ለኡስሚ ቲዩብ አዲስ ከሆናችሁ ኡስሚ ቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ስለ ቤት ስራ ከመጀመሪያ ጀምሮ እስከ መጨረሻ፣ ማለትም ከመሰረቱ ጀምሮ እስከ finishing ያለውን እያንዳንዱን መረጃ እናደርሳለን። በምን አይነት ጥራት መሰራት እንዳለበት፣ ትክክለኛ የቤት የአሰራር ዘዴና እንዲሁም ከመጀመሪያው እስከ finishing ኡ ድረስ ሲደመር የዋጋ ያለውን ግሽበትና አንድ ቤት ስንት ይጨርሳል፣ ኮርኒስ ለማሰራት፣ የግድግዳ ጅብሰን ለማሰራት፣ እያንዳንዱን ነገር ቀለም ለማስቀባት የሚለውን ፕሮግራማችን ከምናስተላልፋቸው ፕሮግራሞች ትንሾቹ ናቸው። ስለዚህ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም የደወል ምልክቱን በመጫን የምንሰራቸው አዳዲስ ቪዲዮዎች እንዲሁ በቀላሉ እንዲደርሰው ማድረግ ይችላሉ ማለት ነው። ከወደዳችሁት like አድርጉ። ያስተምራል ብላችሁ ካሰባችሁ ደግሞ share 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 አድርጉ ለወዳጅ ዘመዶ። ኢንሻአላህ ሀሳብ አስተያየቶትን በ comment ያሳውቁን ማለት ነው። አሁን ወደ ዋናው ጉዳይ እገባለሁ። Okay፣ የዋናው መጀመሪያችን ምንድን ነው? አመናችሁም አላመናችሁም በአሁኑ ሰዓት 60 ቆርቆሮ ለመስራት በአሁኑ ሰዓት አሁን ባለው የዋጋ ታሪፍና ወቅታዊ ጉዳይ አመናችሁም አላመናችሁም ይሄን ያክል ሳንቲም ሊጨርስ ይችላል የሚል ነው ዋናው ፕሮግራማችን። በዚህ ጋር ተያይዞ ግን ከዚሁ ጋር በተያያዘ መልኩ ይዤላችሁ የመጣሁት ሌሎች እንዲሁ ጥያቄና መልስ አሉ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንግዲህ የመጀመሪያው ጥያቄ 110 ሺህ ብር አለኝ፣ 85 ቆርቆሮ ማሰራት እፈልጋለሁ። እናም እንጨቱን ቤተሰብ ነው የሚችለኝ። ለቆርቆሮ፣ ለቢስማርና ለባለሙያ ሂሳብ 110 ሺህ ብር 85 ቆርቆሮ ቤት ለመስራት ይበቃኛል ወይ ነው አንደኛው የእህታችን ጥያቄ። ኢንሻአላህ ተዓላ እኔም ይህን ነው ትክክለኛው መረጃ ማደርሳችሁ ይሆናል ማለት ነው። እንግዲህ 110 ሺህ ብር ካለሽ 85 ቆርቆሮ መስራት ትፈልጊያለሽ። ከ85 ቆርቆሮ ላይ ሙሉውን እንጨት ቤተሰቦችሽ ነው የሚችሉት። የአናጺ የቆርቆሮ ሂሳብና የሚስማር ሂሳብ ማለት ነው፣ የሚቀርሽ ሂሳብ ማለት ነው። 110 ሺህ ብሩ ለእንደዚህ ይበቃኛል ነው። ቀጥታ ለሶስቶች ከሆነ በትክክል ይበቃሻል። ምናልባት ይህ ምርጌት ውሃ ልክ ምናምን ሳትጨምሪ ማለት ነው። ውሃ ልክ መጨመር የምትፈልጊ ከሆነ የተወሰነ ሳንቲም ጨምረሽ አንድ 20 ሺህ ብር ምናምን ጨምረሽ ከነ ውሃ ልኩ ይሆንሻል እና ቤቱን ያቆምልሻል ማለት ነው ኢንሻአላሁ ተዓላ። ውዶቼ ድምፅ በጣም ይቅርታ ወላሂ ከላይ ከላይ እያስተነፈሰኝ ነው ያለ፣ ግን የግድ መረጃውን ማድረስ ስላለብኝ ነው ማለት ነው። ሌላው ወንድም የብሎኬት አንድ ክፍል ማሰራት እፈልጋለሁ፣ ነገር ግን ስንት ብር ይጨርሳል? ስንት ብር ይበቃኛል? ለአንድ class ነው የምትለው እህታችን። እዚህ ላይ ኢንሻአላህ ተዓላ የብሎኬት ቤት ከ30 ቆርቆሮ እስከ 100 ቆርቆሮ እንዲሁም ደግሞ ለጭቃ ቤት ከ30 ቆርቆሮ እስከ 100 ቆርቆሮ ለመስራት ስንት ብር ያስፈልጋል የሚሉ ቪዲዮዎች ሰርቻለሁ እዚህ በፊት። ነገር ግን ከ3 ወር በፊት ነው የተሰራው ቪዲዮ። አሁን ወቅታዊ የሆነ ሰሞነኛ የሆነ ቪዲዮ ኢንሻአላህ አዘጋጅላችሁና ትክክለኛውን መረጃ ማደርሳችሁ ይሆናል ማለት ነው። ስለዚህ የዚህ አይነት የጠየቃችሁኝ ተመሳሳይ ጥያቄ የጠየቃችሁኝ ልጆች የብሎኬት ቤትም ሆነ የእንጨት ቤት ኢንሻአላህ በሶብር እንድጠብቁኝ እንግዲህ በአላህ ፍቃድ እጠይቃለሁ ማለት ነው ኢንሻአላህ። ሌላው ደግሞ ለእንጨት ቤት የጂፕሰን ኮርኒስ ማሰራት ይቻላል ወይ ነው የአንደኛው እህታችን ጥያቄ። ደግሞ እዚህ ጋር በጣም ብዙ ጊዜ ደጋግሜ ደጋግሜ ተናግሬያለሁ። ማሰራት አይቻልም ማለት አይደለም፣ ማሰራት ይቻላል። ግን የሚሰራው ቤት ጠንካራ ላይሆን ይችላል። የሚሰራው ጅብሰን ጠንካራ ላይሆን ይችላል። ከጊዜ ብዙ ጊዜ መቆየት አይችልም። ቶሎ ይሰነጣጠቃል፣ ሊወድቅም ይችላል። ይህን ነው እያልኩ ያለሁት። ማሰራት እፈልጋለሁ ማለት የምትፈልጉ እና ማሰራት የምትፈልጉ ልጆች ካላችሁ እንግዲህ ምርጫው የእናንተ ነው። እኔ ግን ትክክለኛውን መረጃና የሚጠቅማችሁን ነገር ነው ያስተላለፍኩ ያለሁት። እንዲሁም የሆነ comment ላይ የሆነች ልጅ ማሰራት እችላለሁ ነው ብላ፣ የሆነች ልጅ አዎ ማሰራት ትችያለሽ ብላ comment ሰጠቻት። ከግርጌ ባክሽን እህት ማሰራት አትችይም፣ ማሰራት ብትችይም እንኳን ይሰነጣጠቅብሻል፣ ሊወድቅብሻል፣ ኪሳራ ውስጥ እንዳትገቢ ብዬ መልስ ብሰጥ ውሸታም ነህ፣ እኔ አሰርቻለሁ ምናምን ምናምን። እና እኔ ሐቂቃውን ነው የምናገረው። አሰራችሁ አላሰራችሁ እኔ ምንም የሚደርሰኝ ነገር የለም። ግን ሐቂቃውን information የሚጠቅማቸውን መረጃ ነው እያደረስኩ ያለሁት ኢንሻአላሁ ተዓላ። እና ይህን ግንዛቤ ውስጥ እንድታስገቡት እፈልጋለሁ፣ ሁሉም የቻናል ቤተሰቦች ማለት ነው። ሌላውና ዋነኛው ደግሞ ጉዳይ 60 ቆርቆሮ ለመስራት ትክክለኛ በአሁኑ ሰዓት ትክክለኛ ወጪ ስንት የኢትዮጵያ ብር ያስፈልገናል የሚለው ነው። በአሁኑ ሰዓት አሁን ባለንበት ሰዓት ሲሚንቶ በጣም ጣራ ነክቶ ነው ያለው። የተለያዩ የቢስማር ዋጋ፣ የሰራተኛ ዋጋ፣ በአጠቃላይ ከዶላር ጭማሪ ጋር ተያይዞ የማቴሪያል እቃዎች በሙሉ በጣም ጨምረዋል። እንደምናውቀው ጣራ ነክተዋል። ስለዚህ በአሁኑ ሰዓት ኮርኒስ፣ የፕላስቲክ ኮርኒስ የተሰራለት ልታሰሩ፣ በደንብ ሆኖ ምርጥ ሆኖ ውሃ ልኩ ሊሰራ፣ safety tanker ወይንም ደግሞ የሽንት ቤት ተፋሰስ ማጠራቀሚያ ገንዳ የተሰራለት፣ ከውስጥ ሁለት ሽንት ቤት የተሰራለት፣ እንዲሁም ሙጥባ ወይንም ደግሞ የቧንቧ ዝርጋታ ውስጥ ለውስጥ የተዘረጋ፣ የግድግዳ ጅብሰን የተሰራ፣ የፕላስቲክ ኮርኒስ በምርጥ ሁኔታ የተሰራ፣ ቀለም የተቀባ ውስጡም ውጩም፣ እንደገና ውጩ በሲሚንቶ ተገርፎ በሲሚንቶ የተለሰነ ምርጥ የሆነ 60 ቆርቆሮ L shape ቤት በአሁኑ ሰዓት ለመስራት ትክክለኛ የሂሳቡን ያለው መረጃ ነው ይዤላችሁ የመጣሁት ኢንሻአላሁ ተዓላ። በአሁኑ ሰዓት እንግዲህ እነዚህን ሁሉ ነገሮችን አጠቃሎ በምርጥ quality ሆኖ ምርጥ ሆኖ በዘመናዊ ሁኔታ ተሰርቶ የብሎኬት ቤት ስታንዳርድ ሆኖ ነገር ግን የጭቃ ቤት የኤሌክትሪክ ዝርጋታዎች ውስጥ ለውስጥ ተዘርግተው የእያንዳንዱ ክፍል ደግሞ ማብሪያ ማጥፊያው ወይንም breaker ቆጣሪው የእያንዳንዱ ክፍል መከፋፈያ ለብቻ ተሰርቶለት፣ አረብ ሀገር ላይ ያላችሁ ሰዎች ብዙዎቻችሁ፣ ውጭ ሀገርም ላይ ያላችሁ በአውሮፓ፣ በኤሽያም፣ በማንኛውም በአሜሪካ፣ በጀርመን፣ ብቻ ውጭ ሀገር ያላችሁ ብዙ እህት ወንድሞቻችን ያለው ሁኔታ ታውቃላችሁ። ብዙ ውጭ ሀገሮች ላይ እያንዳንዱ class breaker ኡ ለብቻ ነው። ቆጣሪው አንድ ሆኖ እያለ ግን breaker ኡ ለየብቻ ነው። ልክ እንደዛ አድርጋችሁ አሰርታችሁ በአሁኑ ሰዓት 60 ቆርቆሮ ለማሰራት ትክክለኛ ወጪ ከ500 ሺህ እስከ 550 ሺህ የኢትዮጵያ ብር ድረስ ይጨርሳል ማለት ነው። ኢንሻአላሁ ተዓላ አሁን ያለው ከዚህ በፊት የነበረውን አንጻራዊና አሁን ያለውን የዋጋ ግሽበትና የዋጋ ጭማሪ እንግዲህ ታሳቢነት አድርጌ ነው ግምታዊ አንጻራዊ ግምቴን ያስቀመጥኩት ማለት ነው። ኢንሻአላሁ ተዓላ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። አሁንም በድጋሚ ለተፈጠረው የድምፅ ችግር በጣም ይቅርታ ጠይቃለሁ። በዚሁ ልሰናበታችሁ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።